በአዲስ አበባ በሚድሮክ ኢትዮጵያ ታጥሮ የተያዙ ሰባት ይዞታዎቹ ሊቋረጥ ነው። በአዲስ አበባ በተለያዩ አካባቢዎች ለበርካታ ዓመታት በሚድሮክ ኢትዮጵያ ታጥረው የተያዙ ሰባት ይዞታዎቹ ሊቋረጥ ነው። ባሳለፍነው ሳምንት በሚድሮክ ኢትዮጵያ በ55,000 ካሬ ሜትር የተያዙ ሁለት ይዞታዎች ውላቸው በከተማ አስተዳደር እንዲቋረጥም ተደርገዋል። የአዲስ አበባ ከተማ አስተዳደር መሬት ባንክ ማስተላለፍ ጽሕፈት ቤት የሊዝ ክትትልና አፈጻጸም ዳይሬክተር አቶ በየነ ላጲሶ ለፋና ብሮድካስት ኮርፖሬት እንደገለጹት ባሳለፍነው ሳምንት ውላቸው የተቋረጡ ሁለት ይዞታዎችም በንፋስ ስልክ ላፍቶ ክፍለ ከተማ ለበርካታ ዓመታት ሳይለሙ ታጥረው የተያዙ ናቸው። በተያዘው ዓመትም ውላቸው ለማቋረጥ ዝግጅት የተደረገባቸው በሚድሮክ ኢትዮጵያ ለልማት በሚል ታጥረው ሳይለሙ የተቀመጡ ሰባት ይዞታዎች ይገኙበታል ብለዋል። ከእነዚህ ይዞታዎች መካከልም በሜክሲኮ፣ በሰሚት፣ በወሎ ሰፈር፣ በየካ፣ በቂርቆስ በአጠቃላይ ከ104 ሺህ በላይ ካሬ ታጥረው የተቀመጡ ቦታዎች ውላቸው ይቋረጣል ተብሏል። እንዲሁም ሚድሮክ ኢትዮጵያ አጥሮ የያዛቸው የሸራተን ማስፋፊያና በፒያሳ ለበርካታ ዓመታት የታጠረውን ይዞታ በቀጣይ ጊዜ የሚታይ ይሆናል ነው የተባለው። ሚድሮክ ኢትዮጵያን በከተማዋ ቁልፍ ቦታዎች ማለትም ፒያሳ፣ ሜክሲኮና ቦሌ የሚገኙትና ለረጅም ጊዜ አጥሮ የያዛቸውን ከ350 ሺህ ካሬ ሜትር በላይ ቦታዎች ላይ የሚገኙ ፕሮጀክቶችን ወደ ስራ አስገብቻለሁ ሲል ባለፈው ዓመት ጥር ወር ገልጾ ነበር። በከተማዋ 17 ፕሮጀክት እንዳሉ የሚገልጸው ኩባንያው ለእነዚህ ፕሮጀክቶች ከ23 ሚሊዮን ብር በላይ ወጪን በማድረግ የተለያዩ ተግባራትን እያከናወነ እንደሚገኝ አስታውቆ ነበር። የከተማው አስተዳደር በበኩሉም ታጥረው ወደ ልማት ሳይገቡ የቆዩ ቦታዎች በፍጥነት ወደ ስራ የማይገቡ ከሆነ ሕጋዊ እርምጃዎች እንደሚወስድ ሲያስጠነቅቅ ቆይቷል።